ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ በተለያዩ ዘርፎች ላይ ከሚሰሩ የሲቪክ ማህበረሰብ ድርጅት ተወካዮች ጋር ተወያይተዋል። በውይይቱም የሲቪክ ማህበረሰብ ተወካዮች ከ10 ዓመታት በላይ በሀገሪቱ ተግባራዊ በተደረገው የሲቪክ ማህበራት ሕግ ምክንያት ስራቸውን ለመስራት ተቸግረው እንደነበረ ገልጸው፣ በሀገሪቱ የተጀመረውን ለውጥ ተከትሎ መንግስት ይህን አሳሪ ሕግ እንዲሻሻል ትኩረት ሰጥቶ በመስራቱ አሁን የተሻለ ሁኔታ መፈጠሩን ተናግረዋል።
ሪፎርም ከተጀመረ ቅድሚያ ተሰጥቶ የተሰራው የ civil society ህጉ ነው። የህግ በመሻሻሉም በተለይ በመብት ጉዳይ ላይ፣ በዲሞክራሲ ላይ፣ በግጭት አፈታት ላይ የምንሰራ የነበርን የሲቪል ማህበራት የነበረብን ከፍተኛ ጫና በህግ ደረጃ ተሻሽሏል።
የተለያዩ መዋቅሮችም ሲስተካከሉ ነበረ። የህግ ክፍተቶች እንዲሻሻሉ፣ ኤጀንሲውም በአዲስ አመራር እንዲተካ ማስቻሉ ጥሩ ሂደት ነው ብዬ አስባለሁኝ።
በሀገሪቱ በሚካሄዱ የተለያዩ ውይይቶችና ፖሊሲ የማዘጋጀት ሂደቶች ወቅት የሲቪክ ማህበራቱ በተገቢ መልኩ አልተወከልንም የሚሉትን ጨምሮ የወጡ ሕጎች እስከ ታችኛው የመንግስት መዋቅር ድረስ ተግባራዊ ባለመደረጋቸው ስራዎቻቸውን ለማከናወን መቸገራቸውን በውይይቱ ወቅት ለጠቅላይ ሚኒስትር አብይ አህመድ አንስተዋል። ጠቅላይ ሚኒስትሩ በሰጡት ምላሽም መንግስት የሲቪክ ማህበራት በአንድ ሀገር የዲሞክራሲ ግንባታ ሂደት ያላቸው የማይተካ ሚና ይረዳል፣ ተሳትፏቸውንም በዚህ ደረጃ ለማሳደግ እየሰራ ነው ብለዋል።
Civic society በአንድ ሀገር ውስጥ በጣም critical ነው ብለን እኛ የምናምነው ፖለቲከኛ የሚባለው ኃይል አክቲቪስትን ጨምሮ ለፖለቲካ ትርፍ ነው የሚሰራው። ማንኛውም ጉዳዩ የህዝብ ቆጠራ የሚበል፣ ኮቪድ የሚበል፣ ህዳሴ የሚበል ከዛ ውስጥ ምን political ትርፍ አገኛለሁ ብሎ የሚሰራ ነው። በኢኮኖሚ አካባቢ የሚንቀሳቀስ ኃይል ደግሞ በእያንዳንዷ እንቅስቃሴው ምን ትርፍ አላት፣ ምን ብር ይገኝባታል ብሎ የሚሰራው። Civic society የኛ ማለት አይደለም፣ በ principle ያለው ይሄንን ሚዛን የሚያስጠብቅ ነው። ለፖለቲካ ትርፍ ለኢኮኖሚ ጥቅም የሚሮጥ ሳይሆን አንድ ሀገር በሁለት እግሯ ቆማ ትልሞቿን ማሳካት እንድትችል ሚዛን የሚያስጠብቅ ኃይል ነው። በደንብ ነው የምናምነው፣ የሚገባንም እሱ ስለሚያስፈልግ ነው። ለውጡ መጥቶ ከምርጫ ህግ ከምንም አይነት ተቋም በፊት መጀመሪያ ያሻሻልነው ህግ የእናንተን ህግ ነው።
ጠቅላይ ሚኒስትር አብይ አህመድ የሲቪክ ማህበራት አሁን ካለው አሰራር ወጥተው ወደ ታችኛው የማህበረሰብ ክፍል ድረስ በመውረድ የህብረተሰቡን ችግር ለመፍታት ሊሰሩ እንደሚገባም አሳስበዋል። በዲሞክራሲ ግንባታ ረገድም የሚጠበቅባቸው ሚና እየተወጡ እንዳልሆነም ጠቅላይ ሚኒስትሩ ተናግረዋል።
ከእናንተ የምንፈልገው እኛ ዴሞክራሲ እንድታለማምዱን ነው። Liberated የሆነ ሀገርን የሚያስብ በዲሞክራሲና በኢኮኖሚ ጥቅም ላይ ክራይ የማይጋራ ስብስብ እንዲሆን ነው። ግን አይደለም። የትኛውም ተቋም ሄደህ የሙያ ማህበራት ወይም የሰራተኛ ማህበራት ሲደራጅ ፖለቲካ ነው። የማን ዘር ነህ ይላል፣ ከየትኛው ሰፈር ነህ ይላል። ምንም ስለማትሻሉ ከሌላው እንትን to be honest ያን ብዙ ለማድነቅና አብሮ መስራት የሚያመች አይደለም። በስማችሁ ልክ እና በእናንተ አሁን በምታስቡት ልክ ቢሆን ኖሮ እሱ ካልሆነ ኢትዮጵያ መገንባት አይቻልም። በጣም አስፈላጊ ተቋም ነው። ግን ስናየው በየመስሪያ ቤቱ ሁለት ሰራተኛ ማህበር አለ ይባላል። የማንና የማን? የእንትና ብሔርና የእንትና ብሔር፣ የእንትና ፓርቲ ደጋፊና የእንትና ፓርቲ ደጋፊ። ይሄ civic society አይደለም። መብት የሚጠይቀው እንደ civic society ነው። Act የሚያደርገው ግን እንደ pseudo politician ነው እና እንደዛ አይሰራም። የሚዋሽ የሚያስመስል ሳይሆን ለመንግስት የማያደላ ለተቃዋሚ የማያደላ ተቋም የሚገነባ አይነት በሚሆንበት ሰዓት ተቃዋሚው የሚፈልገው ይመስለኛል መንግስት ብቻ ሳይሆን።
ከወቅታዊ ጉዳዮች ጋር በተያያዘ ለተነሱ ሀሳቦች ጠቅላይ ሚኒስትር አብይ አህመድ በሰጡት ምላሽም መንግስት የሀገሪቱን ችግር በዘላቂነት መፍታት በሚያስችሉ ስራዎች ላይ ትኩረት ሰጥቶ እየሰራ መሆኑን ተናግረዋል።
እፍታ ፍታውን እያቀረብን እፍታ ፍታውን enjoy እያደረግን ማለፍ ከሆነ ከዚህ ቀደም እንደነበረው ስለሆነ መሰረታዊ በሆነ መንገድ የህዝቦችን አንድነት፣ የህዝቦችን ወንድማማችነት፣ fraternity የሚለውን value ህዝባችን ውስጥ በተገቢው በትምህርት ስርዓቱ በሁሉም ማስገባት ካልቻል ሀገር ከሌለ ሌላ የሚነገረው ነገር ሁሉ ትርፍ ነው። ሀገር የሚለውን ደግሞ 20 ምናምን ዓመት primordial በሆነ መንገድ የአንተ ሰፈር የአንተ ምናምን የተባለን ሰው የጋራ ወደሆነ ጉዳይ ማምጣት እንዲህ ቀላል አልነበረም። የዛሬ 20 25 ዓመት የተዘራው አሁን እየበቀለ ነው። እኛ የምንዘራው ብንኖርም ባንኖርም 10 15 ዓመት በኋላ ይታያል። እምነታችን እሱ ነው። አሁን የምንሰራው ስራ ሀገር ይታደጋል። እንደ ተተነበየው እንደተፈለገው ኢትዮጵያ አትፈርስም። ያን ለማድረግ ግን አሁን የሚታይ ሳይሆን ልክ እንደ ቻይና bamboo በየቀኑ positive energy induct እያደረግን እንቆያለን። ትውልድ ይነሳል ነው።
አሁን የሚያጋጥሙ ፈተናዎችን በማለፍና ሁሉም በእኩልነት የሚኖርባት የበለጸገች ኢትዮጵያን ለመገንባት በሚደረገው ጥረትም የሲቪክ ማህበራትን ጨምሮ ሁሉም ኢትዮጵያዊ ሊያግዝ እንደሚገባ ጠቅላይ ሚኒስትር አብይ አህመድ አሳስበዋል።